ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላምና ፍቅር ብዝት ትርፍ ይበልላችሁ። እንግዲህ ውድ ቤተሰብ ዛሬ የደስታ ቀን ነው ማለት ሄሉና እንዳልክ በአንድ ላይ ተመልሰዋል። የሄሉና የእንዳልኬ ቤተሰቦች እንኳን ደስ ያላችሁ በትልቁ ነው የምላችሁ ማለት ነው። ምክንያቱም ዛሬ የደስታችሁ ቀን ነው ብዬ አስባለሁኝ። የምትፈልጉት ነገር ነው የሆነላችሁ። እንዳልኬና ሄሉ በአንድ ላይ ተመልሰዋል ማለት ነው። ከዚህ በላይ ሌላ ምንም የሚያስደስታችሁ ነገር አይኖርም ብዬ አስባለሁኝ። ይሄን ነበር የምትፈልጉት። ዛሬ እንግዲህ ሁለቱም ተነፋፍቀው ነበረ፣ እየተቃቀፉ መጥተዋል። እኔም ብቻ ቀፋለች ሄሉ፣ እኔም ልሳቅ እንጂ ዛሬ ሰሞኑን በጣም እየተደበርኩ ነበር ቪዲዮ የምሰራው፣ እየተናደድኩም ነበር የምሰራው። ዛሬ ግን እኔ በተራዬ ስቃለው ማለት ነው። እና ሄሉ እኔም ብቻ ነው ማቀፍ ያለብህ ስትል በጣም ነው ያሳቀችኝ የምር። እና በድጋሚ እንኳን ደስ ያላችሁ። ያው ስላየው ነው እንዴት እና እንዴት ስትሆኑ እንደነበረ። እንግዲህ ሄሉ ጥፋቷን ትናገራለች፣ ዝም አትልም ብያችሁ ነበረ። ጥፋቷን በዝርዝር ይሄ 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 ነው ያጠፋሁት ብላ ባትናገርም እንኳን ጥፋቱ ከእሷ እንደመጣ እንደገናም ደግሞ ያንን ያደረገው ሰው እንደሆነ እንዳልክና ሄሉን ለመለያየት ሰው እንደሆነ ያደረገው ተናግራለች ማለት ነው። እኔ አንዳንድ የሚገርመኝ የምሬን ነው፣ በፍቅር የሚቀና ሰው አለ ማለት ጸብ የሚያስደስተን ለምንድን ነው? አሁን ለምሳሌ እንዳልኬና ሄሉ ተለያዩ። እሺ ያ ሰው ምን ይጠቀማል? ከእነሱ የሚያገኘው ነገር አለ፣ ከእነሱ የሚጠቀመው ነገር አለ። ስለተለያዩ በጣም ያሳዝናል። የምሬን ነው። በዚህ ጊዜ ፍቅር የምንሰብክበት እንጂ ሰውን ከሰው የምናጣላበት ጊዜ አይደለም። በዚህ ባለቀ ዘመን ደግሞ ክፋት፣ ተንኮል መማር ምን ይሰራልናል? እና ሰውን ባልዋለበት ማዋል አስፈላጊም አይደለም፣ ተገቢም አይደለም። ዋናው ነገር እንኳንም በአንድ ላይ ተመለሳችሁ። ይሄ ነው ትልቁ ነገር ማለት ነው። አንዳንድ ነገር ሲፈጠር ያው ለወደፊት ለሚመጣው እንኳን ትምህርት ይሆናችኋል። እዚህ ላይ ተምራችሁበት ታልፋላችሁ። ሲቀጥል ደግሞ የሆነ ነገር ሲፈጠር በህይወታችሁ ለበጎ ነው ብላችሁ ማለፍ ነው። አሁን ለምሳሌ ሄሉና እንዳልክ እንደዚህ ባይራራቁ ሄሉ ይሄን ያክል ሰው እንደሚወዳት ታውቅ ነበር። የምሬን እኮ ነው። አሁን እንዴት ምን ያክል ህዝብ እንዳላት ምን ያክል ህዝብ ውስጥ እንደገባች የምትረዳበት ጊዜ ነው ብዬ አስባለሁ። በጣም ነበረ ከእሷ ጋር እኩል ነው። እንደውም ኧረ ይበልጣል። የምሬን ነው። በጣም በጣም የሚያለቅሱ ነበሩ እሷ እንደዛ ስለሆነች፣ ያው ከዚህ በፊትም የደረሰባት ነገር ስለነበረ ነገሩ ሲደራረብ ያሳዝናል እና በዛ በዛ ምክንያት ተከፍተው ነበር ቤተሰቦቿ። እና በዚህ አጋጣሚ በጣም እንደሚወዱሽ አውቀሻል ብዬ አስባለሁ ሄሉዬ። እንግዲህ ያው እንዳልክ ደግሞ ስለ አንዳንድ አስተያየቶችም ሲሰጥ ነበረ። ለምሳሌ comment ላይ በሚሰጠውም የከፋው ይመስላል የተወሰነ፣ እኔ እንደተረዳሁት ነው የምላችሁ። እንግዲህ እናንተ የተረዳችሁት ምንድን ነው? ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን አስቀምጡልኝ፣ እኔም አነባለሁ፣ comment ኣችሁን አነባለሁ። በደንብ ነው የማነበውና እኔ የተሰማኝ ነገር እንዳልክ በሚሰጠው አስተያየት እንደከፋው ነው። ከዚህ በፊት ያው አለ አይደለ ያችንም ልጅቷን ይዞ ሲመጣ፣ ስለ ልጅቷ ደግሞ ወደ በኋላ የምናገረው ነገር አለኝ። ልጅቷንም ይዞ ሲመጣ የሆነ አግባብ ያልሆነ ነገር ይዞ ሲመጣ ብዙ ሰው ተናግሮታል። ይሄ ማለት በሄሉ ላይ እንዴት እንደዚህ ታደርጋለህ ለምን የሚል አይነት ነገር በጣም ብዙ ሰው እየሰደበውም ነበር። እውነቱን ለመናገር ግን ከዚህ ጋር በሚሰጠው አስተያየት ምንም ሊትከፋ አይገባም። መከፋት የሚባል ነገር አይኖርም። ይሄ ሰው ምን ያድርግ? ለምሳሌ አንዳንዴ እኛ ሀበሻውያን ማለት ነው የሆነን ነገር ትንሽዬ ነገር ካየን አጋነን እናወራለን እንጂ ያለምንም ምክንያት ሰውን ተነስተን አንናገርም። በዚህ ታምናላችሁ አይደለም? ስለዚህ ካየው አንጻር ነው አስተያየት የተሰጠው ብዬ ነው የማስበው። ለእንዳልኬ ቢሰደብም ምን ቢልም ካደረገው አንጻር አንድ ሰው በስራው ነው የሚተቸው አይደለ? ባመጣው ነገር ነው ሊፈረጅበትም የሚችለው፣ መልካም አስተያየትም ሊሰጠው። ለምሳሌ ዛሬ ሄሉና እንዳልክ ታረቁ አይደለ? ከቤታቸው ግቡ እስኪ ያለ ደስ ደስ ሁሉም በቃ ወላሂ ደስ ብሎኛል፣ እግዚአብሔርን ደስ ብሎኛል፣ ማርያምን ደስ በጣም ሁሉ በደስታ ነው የሚኮምቱት። እና የሆነ ነገር ሲያዩ ደግሞ በዛው ልክ መጥፎ ነገር ነው የሚኮምቱት። ስለዚህ ሰው እንዳመጣችሁለት እንዳሳያችሁት ነው አስተያየት የሚሰጣችሁና በዚህ በዚህ ልትከፋ አይገባም።
እኔ ማለት እኔን የሚያቀኝ በቅርብ የሚያቀኝ ያቀኛል፣ አንቺ ታቂኛለሽ። ግን ቤተሰብ ደግሞ ባይን ነው የሚያያችሁ፣ ባይን ያየውን ነው የሚፈርደው ልላችሁ ፈልጌ ነው። እና እንግዲህ ያው ወደ ሄሉ ደግሞ ትንሽዬ ነገር ብል ደስ ይለኛል። አሁን ታርቀዋል፣ በጣም ደስ ይላል፣ አሪፍ ነው። ግን ሄሉን ሰምታችኋት ከሆነ ከኔ ውጭ ሌላ ሰው እንድታቀፍ አልፈልግም፣ በቃ እኔ ብቻ ነው ማቀፍ ያለብህ እያለች ስታወራው ዝም ብዬ ሳስብ ነበረ። በትኩረት ነበር ስመለከታቸው የነበረውና አሁንም እንዳልክ የሚለው ግን ያው በጓደኝነት እሷም እንደዛ ነው ጓደኝነት ምናምን፣ ግን የእሷ ደግሞ ለየት ያለ ነው እና እንዳልክ ጓደኛ ነን ብሎ አብዝቶ ስለሚናገር እንጂ ሄሉ በዛ ሙድ አይደለም እንዳልኬ ጋር ያለችው ማለት ነው። ይሄ ነገር አድጎ ወደ ፍቅር ከተቀየረ በጣም ደስ ይላል። እውነት ከእንዳልኬ ጋር እንድትወጣ አንፈልግም። ሄሉ ቢፋቀሩና በአንድ ላይ ቢሆኑ በጣም ደስ ነው የሚለን። ግን ደግሞ አሁንም ከእንዳልኬ ላይ የምታዩት ነገር ማለት አንድ ሰው ለጓደኛ ብሎ ትዳር ሳያገባ አይኖርም፣ ልጅ ሳይወልድ አይኖርም። እሱ ሲለው የነበረ ደግሞ ላንቺ ብዬ በቃ ሳላገባ እኖራለሁ። አሁን ይህን እንዴት በምን ትተረጉሙታላችሁ? በምን ትፈቱታላችሁ? ይህን የምላችሁ ወድጄ አይደለም። ለምሳሌ ዛሬ ሄሉ ደስተኛ ናት አይደለ? የሆነ ቀን ላይ እንዳልኬ ህይወት ይጀምራል። ምናልባት በዚህ ከቀጠለ ማለት ነው። ህይወት ሲጀምር ከዚህ ጋር ተጎጆ ማንም የሆነው? እኔ አሁን ላስፈራችሁ ወይም ደግሞ ክፉ ነገር አስቤ አይደለም፣ ግን ለወደፊት ሄሉ ያላትን ነገር እየነገርኳችሁ ነው። ሄሉና እንዳልኬ በፍቅር ካልኖሩ የሆነ ቀን ላይ እንዳልክ ህይወት ሲጀምር ወይም ደግሞ ፍቅረኛ ሲይዝ የሄሉ ነገር ምንድን ነው የሚሆነው? ከዚህ ጋር ድጋሚ መሰበር አይሆንባትም? ስለዚህ እኔ ማለት የምፈልገው ነገር ይህን ነገር ከጓደኝነት ወጥታችሁ ወደ ፍቅር ማለት አሳድጉት፣ ይለፍ። ከጓደኝነት አልፎ ወደዛኛው ዓለም ብትቀላቀሉት ደስ ይላል። ምክንያቱም የማይታሰብ ነገር ነው። አንድ ሰው ለአንድ ሰው ብሎ ሳይወልድ ሳያገባ ሊኖር አይችልም። ሄሉን ደግሞ እንደምታዩት እኔም ብቻ ነው ማቀፍ ያለብን ሌላ ሰው እንዳታቀፍ እያለችው ነው። ፍቅረኛ አምጥቶ ሲያቀፍ ስታይ ምን አይነት ስሜት ነው የሚሰማት? እና ሄሉ በደንብ ልታስቢበት ይገባል። ማለት የምታደርጓቸውን ነገሮች ለወደፊት እያሰባችሁባቸው ቢሆን መልካም ነው ብዬ አስባለሁ። እንግዲህ እኔ ይሄ የግሌ አስተያየት ነው። እንደገና ደግሞ ያች ልጅቷ በጥፊ መተታት ነበረ ሄሉን። አላቅም እኔ በውስጥ ፈትታችሁትም ይሁን በውስጥ ተነጋግራችሁም ይሁን አላቅም፣ ግን በሚዲያ እስከ ተመታች ድረስ ሄሉ በሚዲያ መጠየቅ ነበረባት። ይሄ የኔ አስተያየት ነው። የእናንተ አስተያየት ካላችሁ ችግር የለም ማስቀምጡ የተሰማችሁን ነገር። ይህን የምላችሁ እውነት ተንኮል አስቤ አይደለም፣ ግን የሄሉ አሁን ዛሬ ያየሁትን ደስታ አየሁኝ። ይሄ ደስታ ግን ቀጣይነት መሆን አለበት። በቃ ረዥም ጊዜ የሚሄድ መሆን አለበት። ገብቷችኋል አይደለ? ዛሬ ተደስታ ነገ ማልቀስ የለባትም። እና ልጅቷ ይቅርታ ስትጠይቃት አላየንም ማለት ነው። እንግዲህ ይቅርታ በአደባባይ ትጠይቃት ብለን ነበረ፣ አላደረጉትም፣ አላቅም። ግን እንደኔ ማለት ነው ይቅርታ ስትጠይቅ ባይ በጣም ነበር ደስ የሚለኝ። ስትመታ እንደተቃጠልኩት ሁሉ ያንን ይቅርታ ስትጠይቅ ባይ ደግሞ በጣም ደስ ይለኝ ነበር። ግን አልሆነም፣ አላቅም ለምን እንደሆነ። እና ሄሉ ደግሞ በቃ የምታደርጊያቸውን ነገሮች ክብርሽን እየጠበቅሽ ማንም መጥቶ የሚደፍርሽ ሴት እንዳትሆኚ። ያው በጥፊው የተነሳ ነው እንደዚህ የምላችሁ ማለት ነው። ያለፈ ነገር ነው። ነገር ግን አለፈም አላለፈም ግን ክብር ክብር ነው ማለት ነው። እና ይህን ሁሉ ያወራኋችሁ በቃ ለምን እንደሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። በመጥፎ ነገር እንዳታስቡት ለሄሉ በማሰብ ነው። ስላዳመጣችሁኝ አመሰግናለሁ። መልካም የፍቅር ጊዜ ይሆንላችሁ ብያለሁ። ሄሉና እንዳልኬ ቤተሰቦቿም ደግሞ በድጋሚ እንኳን ደስ ያላችሁ።